አሜሪካና እንግሊዝ የኒውክሌር ኃይልን ለኤሌክትሪክ አገልግሎት ለመዋል የሚያስችላቸውን የትብብር ስምምነት ሊፈራረሙ እንደሆነ ተሰምቷል። ስምምነቱ የሁለቱ ሀገራት ኩባንያዎች የኒውክሌር ኃይል ማመንጫ ጣቢያ እንዲገነቡ የሚያስችላቸው እንደሆነም ተነግሯል። አልታየህ ኪዳኔ።
አሜሪካና ብሪታንያ የኒውክሌር ኃይል ልማት ላይ በጋራ ለመስራት የሚያስችላቸውን ስምምነት ሊፈራረሙ እንደሆነ ተሰምቷል። ሀገራቱ የሚፈራረሙት ስምምነት የኒውክሌር ኃይልን ለኤሌክትሪክ አገልግሎት ከመጠቀም ባሻገር በሌሎች ተያያዥ ጉዳዮች ላይ እንዲሰሩ የሚያስችላቸው እንደሆነ ተነግሯል። የሁለቱ ሀገራት ስምምነት በተያያዘው ሳምንት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ብሪታንያ በሚያቀኑበት ወቅት ይፈረማል የተባለ ሲሆን፣ በሺዎች ለሚቆጠሩ ሰዎች የስራ ዕድል እንደሚፈጥርና የሀገራቱን የኃይል አማራጭ እንደሚያሰፋ ተገልጿል። ለዚህም ሲባል የሁለቱ ሀገራት የኃይል ኩባንያዎች በቢሊዮን ዶላር የሚጠጋ ገንዘብን ወጪ እንደሚያደርጉ ቢቢሲ ዘግቧል። የብሪታንያው ጠቅላይ ሚኒስትር ኬር ስታርመር የሁለቱ ሀገራት ስምምነት በኃይል ማመንጨትና ግኝቶችን በማበልጸግ ረገድ ግንባር ቀደም ተዋናይ ለመሆን የሚያስችላቸው እንደሆነ ገልጸዋል። የኒውክሌር ኃይል ልማት ፕሮጀክቱ በሀገሪቱ የሚገኙ የኤሌክትሪክ ተጠቃሚ ዜጎች ለአገልግሎት የሚከፍሉትን የፍጆታ ሂሳብ የሚቀንስ እንደሆነም ተገልጿል። ከዛ ባለፈም የስራ ዕድልን በመፍጠር፣ የኃይል ዋስትናን በማረጋገጥና የአየር ንብረት ለውጥን በመከላከል ረገድ ጠቀሜታው የጎላ እንደሆነ ተገልጿል። የአትላንቲክ አጋርነት ለተሻለ የኃይል ልማት የተሰኘው የሁለቱ ሀገራት ስምምነት የተለያዩ የኃይል ኩባንያዎች በብሪታንያና አሜሪካ የኒውክሌር ኃይል ማመንጫ ጣቢያ ለመገንባት የሚያስችላቸው እንደሆነም ተገልጿል። ከዛ ባለፈም በሁለቱ ሀገራት የኒውክሌር ኃይል ልማት ላይ ለመሰማራት የሚፈልጉ ድርጅቶችን የሚያበረታቱ የትብብር ማዕቀፎች ይዘጋጃሉ የተባለ ሲሆን፣ ሕጋዊ አሰራር እንዲዘረጋ ይደረጋል ተብሏል። በዚህ መሰረት በሁለቱ ሀገራት የኃይል ድርጅቶች መካከል ሊፈረሙ ይችላሉ ተብለው እየተጠበቁ የሚገኙ አስፈላጊ ስምምነቶች እንዳሉ ተጠቅሷል። ከዚህም መካከል የአሜሪካው የኃይል ኩባንያ ኤክስ ኢነርጂና የብሪታንያው ሴንትሪካ የሚፈራረሙት ስምምነት ተጠቃሽ ነው። ስምምነቱ በብሪታንያ ሃርትሌፑል በተባለ ቦታ 12 የኒውክሌር ኃይል ማመንጫ ጣቢያ ለመገንባት ያስችላል የተባለ ሲሆን፣ 1.5 ሚሊዮን ለሚሆኑ ቤቶች የኤሌክትሪክ አገልግሎት ለመስጠት ያስችላል። ከዛ ባለፈም ለ2500 ሰዎች የስራ ዕድል እንደሚፈጠር የተዘገበ ሲሆን፣ ፕሮጀክቱ 40 ቢሊዮን ፓውንድ ያስወጣል ተብሏል። በስምምነቱ መሰረት ሁለቱ ሀገራት ከኃይል ማመንጨት ባሻገር የኃይል ጥናትና ምርምር ላይ በጋራ እንደሚሰሩ ተገልጿል። ከዛ ባሻገር ደግሞ ሩሲያ ለሁለቱ ሀገራት የኒውክሌር ልማት የምታቀርባቸውን ግብዓቶች ለመቀነስና በራሳቸው አቅም ግብዓቶቹን ለማቅረብ የሚያስችል እንደሆነም ተጠቁሟል። የአሜሪካ የኤነርጂ መስሪያ ቤት ጸሐፊ የሆኑት ኤድ ሚሊባንድ ስምምነቱ የኃይል አብዮትን ያመጣል ያሉ ሲሆን፣ የኃይል ዋስትናን ለማሳደግና ከሰው ሰራሽ አስተውሎት መስፋፋትና ከመረጃ ማቀነባበሪያዎች ማደግ ጋር በተያያዘ ሊኖር የሚችለውን የኃይል ፍላጎት ለማሟላት የሚያስችል እንደሆነ ገልጸዋል። ብሪታንያ በ1990ዎቹ 25% የሚሆነውን የኤሌክትሪክ ፍላጎቷን ከኒውክሌር ኃይል ታመነጭ እንደነበር የተገለጸ ሲሆን፣ አሁን ላይ ወደ 15% መውረዱ ተጠቁሟል። ከአሜሪካ ጋር የተፈራረመችው ስምምነት ይህንን ለማሳደግ ያለመ መሆኑንም ቢቢሲ ዘግቧል።